ሰላም በመላው ዓለም ያላችሁ የሪዮት ሚዲያ ተከታታዮች፣ የዕለቱን ዘገባዎች እንደሚከተለው እናቀርብላችኋለን። ርዕሰ ዜናዎችን እናስቀድም። መንግስት ሰብአዊ እርዳታ እንዲቀጥል የትግራይ ኃይሎች ከአፋር ይውጡልኝ አለ። ዝርዝር ይዘናል። የተባበሩት መንግስታት ጠቅላላ ጉባኤ ሩሲያን ከሰብአዊ መብቶች ምክር ቤት አባልነት አገደ። በሌላ ዜና የሩሲያው ፕሬዝዳንት ቭላዲሚር ፑቲን በጦር ወንጀል ችሎት እንዲቀርቡም ተጠየቀ። ይህ በእንዲህ እንዳለ አምኒስቲ ኢንተርናሽናል የኢትዮጵያ ሰብአዊ መብቶች ኮሚሽንን ተቃወመ። ረቂቅ ህጎቹ እንዲዘገዩ ተወስኗል በሚል እየተሰራጨ ያለው ወሬ ከእውነት የራቀ ነው ተባለ። አብራችሁን ከዘለቃችሁ እነኝህንና ሌሎች መረጃዎችን ታዳምጣላችሁ። ዘገባዎቻችንንና የተለያዩ ዝግጅቶቻችንን መከታተል ትችሉ ዘንድ ቻናላችንን subscribe ማድረግ አትርሱ። ወደ ዝርዝሩ አለፍን። መንግስት ሰብአዊ እርዳታው እንዲቀጥል የትግራይ ኃይሎች ከአፋር ይውጡልኝ አለ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ መንግስት ለእርዳታና ለሰላም ዝግጁ ቢሆንም ህወሓት በእርዳታ አቅርቦቱ ሂደት ላይ ችግር እየፈጠረ ነው ብለዋል። ከ2 ሳምንት በፊት ለሰብአዊነት ስል ግጭት ለማቆም ወስኛለሁ ብሎ የተናገረው መንግስት በኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ በኩል የትግራይ ኃይሎች ከያዟቸው የአጎራባች ክልሎች ካልወጡ ሰብአዊ ድጋፉን ለመቀጠል እንደማይቻል አስታውቆ ነበር። ኋላ ግን መሬት ላይ የተለወጠ ምንም ነገር ሳይኖር 21 መኪኖች እንዲገቡ ተደርጎ ነበር። ይህም ከዚያ በፊት ሰብአዊ ድጋፉን ማቅረብ ላለመቻሉ በመንግስት ይቀርቡ የነበሩት የደህንነት እክሎች ተራ ሰበቦች እንደነበሩ ያረጋገጠ ነው የሚሉ አስተያየት ሰጪዎች ተበራክተዋል። ከ21 መኪኖቹ ትግራይ መድረስ ከቀናት በኋላ እንደገና ያንኑ ቅድመ ሁኔታ አቅርቧል። ይህም በሰብአዊነት ምክንያት ግጭት እንዲቆም በተካሄደ ድርድር የተደረሰውን ስምምነት አደጋ ላይ ሊጥለው ይችላል እየተባለ ነው። የትግራይ መንግስት በበኩሉ ዓለም አቀፍ ተቋማትና መንግስታት ሰብአዊ ድጋፍ ወደ ትግራይ ሳይቋረጥ እየገባ እንዳለ ከሚያስመስሉ መግለጫቸው እንዲቆጠቡም ጠይቋል። ሰሞኑን በተለያዩ ተቋማት የተሰጡ መግለጫዎች እውነታውን የማያሳዩ ብቻ ሳይሆን በኢትዮጵያ መንግስት የሚፈጸመውን ክልከላ የመተግበርና እጅጉን በተቸገረው የትግራይ ህዝብ ሰቆቃ መቀለድ ነውም ተብሏል። ባለፉት 14 ቀናት ወደ ትግራይ የገቡ መኪኖች ቁጥር 26 ብቻ መሆኑን የጠቀሰው ይህ የትግራይ መንግስት መግለጫ ማናቸውም አካላት ሰብአዊ ረድኤትን ከፖለቲካ ጋር ማስተሳሰር ፈጽሞ እንደማይገባቸውም አሳስበዋል። በትግራይ አሁን ያለውን ችግር ለማቅለልና የሚሊዮኖች ህይወት ለማትረፍ በየቀኑ ቢያንስ 100 እርዳታ የጫኑ መኪኖች መግባት አለባቸው። የተባበሩት መንግስታት ጠቅላላ ጉባኤ ሩሲያን ከሰብአዊ መብቶች ምክር ቤት አባልነት አገደ። በምክንያትነት የተጠቀሰውም ሩሲያ በዩክሬን ፈጽመዋለች የተባሉት የሰብአዊ መብት ጥሰቶች ናቸው። ይህ ውሳኔ የተላለፈውም በ96 ሀገራት ድጋፍ፣ በ24 ተቃውሞና በ58 ድምፀ ታቅቦ ነው። በተባበሩት መንግስታት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ የሩሲያ የሰብአዊ መብቶች ምክር ቤት አባል ሆኖ መቀጠል በምክር ቤቱ ተአማኒነት ላይ አደጋ ያመጣል በማለት ነው ውሳኔው እንዲጸድቅ ሀገራትን እንዲተባበሩ የጠየቁት። የሰብአዊ መብቶች ምክር ቤት የከፋ የሰብአዊ መብት ጥሰት የሚፈጽሙ ሀገራት እስከ ዛሬ አባል ሲሆኑበት ቆይተው አሁን በሩሲያ ጉዳይ ላይ ጠቅላላ ጉባኤው ይህንን ውሳኔ ማስተላለፉ ብዙዎችን አስገርሟል። በተያያዘ ዜና የሩሲያው ፕሬዝዳንት ቭላዲሚር ፑቲን በጦር ወንጀል ችሎት እንዲቀርቡም ተጠየቀ። የአሜሪካው ፕሬዝዳንት ጆ ባይደንን ጨምሮ አንዳንድ የምዕራባውያን ሀገራት መሪዎች ፑቲን በጦር ወንጀል ተከሰው ለፍርድ ይቅረቡ ብለዋል። በቀደመው ሳምንት በዩክሬን ዋና ከተማ ኪየቭ ዳርቻ ላይ በምትገኘው ቡቻ ከተማ በመቶዎች የሚቆጠሩ አስክሬኖች መገኘታቸው በሀገራት ዘንድ ቁጣ መቀስቀሱን ዘግበን ነበር። አሁን ደግሞ ይህ የመሪዎች ብስጭት ፑቲንን ለፍርድ እንዲቀርቡ ወደ መጠየቅም ተሸጋግሯል። በቡቻ ከተማ ሰዎች ክፉኛ መገረፋቸው፣ ከቅርብ ርቀት በተተኮሰ ጥይት መገደላቸው፣ በጅምላ መቀበራቸውና በሴቶች ላይም የአስገድዶ መድፈር ወንጀል መፈጸማቸው ተነግሯል። ይህ ተግባር በቡቻ ከተማ ላይ ብቻ አለመወሰኑንና የሩሲያ ወታደሮች እግራቸው በረገጠበት በአብዛኞቹ ስፍራዎች መከሰቱን የዩክሬን ፕሬዝዳንት ዘለንስኪ በተደጋጋሚ ገልጸዋል። ሩሲያ እነኝህን ክሶች በውጭ ጉዳይ ሚኒስትሯ በኩል ያስተባበለች ሲሆን በዩክሬን የተመደረከ የፈጠራ ተውኔት ስትል ክሱን አጣጥለዋለች። ሩሲያ ልዩ ዘመቻ ብላ በዩክሬን የከፈተችው ጦርነት ከአንድ ወር በላይ ቢያስቆጥርም እንዳሰበችው ግን በአጭር ጊዜ ውስጥ ዩክሬንን በቁጥጥር ስሯ ማድረግ አልቻለችም። እንዲያውም አሁን ላይ ከኪየቭ አካባቢ ኃይሎቿን እየሳበች ሲሆን ትኩረቷን ወደ ምስራቅ ዩክሬን ማዞሯም እየተነገረ ነው። ዩክሬን በሩሲያ ወታደሮች ላይ ከፍተኛ ጉዳት አደረስኩ ብትልም በኢኮኖሚዋ፣ የመሰረተ ልማት አውታሮቿ፣ በኒውክለር ኃይል ማመንጫ ተቋማቶቿና በትላልቅ ህንፃዎቿ ላይ የከፋ ውድመት መድረሱን ግን አልሸሸገችም። ይህንን ውድመት መልሶ ለመገንባት እንዲቻላት በውጭ ሀገራት የሚገኝ የሩሲያ የውጭ ምንዛሬ ሀብት እንዲሰጣትም እስከ መጠየቅ ደርሳለች። የአሜሪካ መከላከያ ሚኒስትር ቃል አቀባይ ሀገራቸው ለዩክሬን ተጨማሪ የ100 ሚሊዮን ዶላር የጦር መሳሪያ ድጋፍ እንደምታደርግም አመላክተዋል።
በባህር ዳር ከባድ የእሳት ቃጠሎ መድረሱን ተነገረ። ከ2000 በላይ ተማሪዎች የሚማሩበት የአብነት ትምህርት ቤትም ሙሉ በሙሉ ወድሟል ነው የተባለው። የቃጠሎ ሰለባ የሆነው በሰላም አርጌው ቅድስት ማርያም ቤተክርስቲያን የሚገኘው ትምህርት ቤት ሲሆን በአደጋው ከ200 በላይ ቤቶች መጥፋታቸውም ተዘግቧል። በቀደመው ሌሊት 6 ሰዓት የተነሳው ይህ ቃጠሎ መነሻ ምክንያቱ አልታወቀም። ሰሞኑን በኢትዮጵያ ልዩ ልዩ ክፍሎች ከባባድ ቃጠሎች መነሳታቸውም የሚታወስ ነው። በኢትዮጵያ የአሜሪካ ጉዳይ አስፈጻሚ አምባሳደር ትሬሲ አን ጃኮብሰን ከኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለና ከምክትል ዋና ኮሚሽነር ራኬብ መለሰ ጋር ውይይት አደረጉ። ውይይቱ በትግራይ ጦርነት ስለተፈጸሙት ሰብአዊ መብቶች ጥሰቶችና ተጠያቂነትን በተመለከተ መሆኑንም ያሳወቀው በአዲስ አበባ የሚገኘው የአሜሪካ ኤምባሲ ሲሆን በውይይታቸው ዙሪያ የተባለ ዝርዝር ማብራሪያ ግን አልተሰጠም። ረቂቆቹ እንዲዘገዩ ተወስኗል በሚል እየተሰራጨ ያለው ወሬ ከእውነት የራቀ ነው ተባለ። ባለፉት 2 ቀናት የህግ ረቂቆቹ በአሜሪካ ኮንግረስ ከመጽደቅ እንዲዘገዩ ተወስኗል የሚሉ መረጃዎች በአገር ውስጥ ሚዲያዎች በስፋት እየተዘገቡ ይገኛሉ። እነዚህ የሚዲያ ተቋማት ለዘገባቸው Ethiopian American Civil Council በመረጃ ምንጭነትም ጠቅሰዋል። ይህንን ዘገባም የገዢው ፓርቲ በይፋዊ የማህበራዊ ሚዲያ ገጹ ላይ አጋርቷል። ከዚህ ባለፈም የመንግስት ሚዲያዎቹ በርካታ የአሜሪካ ሴናተሮችንና የምክር ቤት አባላቱን ብር የሚቀበሉ ጉቦኞች ናቸው ሲልም ከሰዋል። አጎዋ እንዳይሰረዝ ለኢትዮጵያ በመደገፍ ሲሞግቱ የነበሩትን የካሊፎርኒያዋ ተወካይ ካረን ባስም ከውንጀላው አልዳኑም። ደርዘን ቆሻሻ እንዲሁም አሸባሪዎች የሚል ጽሁፍ ስር 12 የአሜሪካ ሴናተሮችንና የምክር ቤት አባላቱን ፎቶ የያዘ ዘገባም በመንግስት ሚዲያዎቹ ተላልፏል። ከዚህ በተቃራኒ ግን የረቂቅ ህጎቹ በመደበኛ የህግ ማርቀቅ ሂደት ውስጥ እያለፉ መሆኑን አንዳንድ የአሜሪካ ሴናተሮችና ጉዳዩን የሚከታተሉ ሌሎች ሰዎች ጽፈዋል ሲል ቢቢሲ አስነብቧል። በአሜሪካ የህዝብ ተወካዮች ምክር ቤት የውጭ ጉዳይ ኮሚቴንም አጣቅሶ ዘገባው አውጥቷል። የውጭ ጉዳይ ኮሚቴው ጉዳዩን እንዲያብራራ ለቀረበለት ጥያቄም ጉዳዩ በመደበኛ ሂደት ላይ መሆኑንና በእነዚህ በረቂቅ ደረጃ ባሉ ህጎች ላይ በመንተራስ ተጠያቂነት እንዲኖር ለማድረግ ኮሚቴው ቁርጠኝነት እንዳለውም ገልጿል። ሌላው የምክር ቤቱ የውጭ ጉዳይ ኮሚቴ አባል የሆኑት የኢዳሆ ተመራጭ ጂም ሪሽ በትዊተር ገጻቸው የሰብአዊ መብት ተሟጋች ድርጅቶች ምዕራብ ትግራይ ላይ የተፈጸመውን የዘር ማጽዳት ወንጀል አስመልክቶ በወጣው ሪፖርት ላይ አሰቃቂ መሆኑን ገልጸው እንደ S 3199 አይነት ረቂቅ ህጎችን አስፈላጊነትንም ጠቁመዋል። ከሁለቱ ምክር ቤቶች ድጋፍ አግኝቶ ያለፈው የህግ ረቂቅ በመደበኛ የህግ አካሄድ ውስጥ እያለፈ ነውም ሲሉ ሴናተሩ አክለዋል። ረቂቅ ህጎቹ እንዲዘገዩ ተወስኗል ለሚለው በፍጹም እውነት አይደለም በማለት ለቢቢሲ አስረድተዋል። የረቂቆቹ ዝግጅት ብዙ አካላትን ያሳተፈና ምክክር የተካሄደበት እንደመሆኑ እንዲዘገይ ቢወሰንም ባለድርሻ አካላት ይወያዩበት ነበር በማለት ዘገየ መባሉን ሐሰት መሆኑን አብራርተዋል። የኢትዮጵያ መንግስት አጥብቆ የተቃወማቸው እነዚህ ረቂቅ ህጎች በፕሬዝዳንት ጆ ባይደን የሚጸድቁ ከሆነ አሜሪካ በደህንነት፣ በፋይናንስ፣ በኢንቨስትመንትና በኢሚግሬሽን ጉዳዮች ላይ በኢትዮጵያ ማዕቀብ ትጥላለች። HR 6600 የኢትዮጵያን ሰላም፣ ዲሞክራሲና መረጋጋት መደገፍ በሚል የተዘጋጀ ረቂቅ ህግ ሲሆን በየካቲት ወር በህዝብ ተወካዮች ምክር ቤት የውጭ ጉዳዮች ኮሚቴ ቀርቦ በአብላጫ ድምፅ ወደ ኮንግረስ ማለፉ ይታወሳል። S 3199 የተሰኘውና የጸደቀው ህግም ለህግ መወሰኛ ምክር ቤት ከሳምንት በፊት መመራቱንም እንዲሁ። መንግስት በአዲስ አበባ ስለተከሰቱ የሃይማኖት ግጭቶች መግለጫ አወጣ። ባሳለፍነው ሳምንት የረመዳን ጾም በመግባቱ ሙስሊም ምዕመናን በትምህርት ቤቶች ለመስገድ በሚዘጋጁበት ወቅት በተፈጠረ አለመግባባት ግጭት መነሳቱን ሪኦት ሚዲያ ዘግቦ ነበር። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ በጉዳዩ ላይ ከሁለተኛ ደረጃ ትምህርት ቤት ርዕሰ መምህራን ጋር ተወያይቻለሁ ብሏል። በውይይቱም በትምህርት ቤቱ ሃይማኖትን ሽፋን በማድረግና የተማሪዎች መተዳደሪያ ደንብን በሚጻረር መልኩ የሚስተዋሉ እንቅስቃሴዎች መኖራቸውንና ከውጭ ሆነው ተማሪዎቹን ወደ አላስፈላጊ ሁኔታ የሚገፋፉ የፖለቲካ አጀንዳ ያላቸው አካላት እንዳሉም ደርሼበታለሁ ብሏል። ሰሞኑን የታየው ትምህርትን ከሃይማኖት ጋር የመቀላቀል አዝማሚያ ተቀባይነት የለውም ሲልም የአዲስ አበባ ትምህርት ቢሮ አስታውቋል። ዓለም ለዩክሬን የሰጠውን ትኩረት ለትግራይም እንዲሰጥ ሂውማን ራይትስ ዎች ጠየቀ። በሂውማን ራይትስ ዎች የአፍሪካ ቀንድ ዳይሬክተር ሌቲሻ ባይደር ለሪዮት ሚዲያ እንደተናገሩት ዓለም በዩክሬን በተፈጸሙ ሰብአዊ መብት ጥሰቶች ላይ የሰጠውን ትኩረትና ያሳየውን ስምምነት በትግራይ ለተፈጸሙ ሰብአዊ መብት ጥሰቶችና የጦር ወንጀሎችም እንዲሰጥ ጠይቀዋል። በትግራይ በአሁኑ ወቅት ያለው ከበባና እቀባ የበረከቱ ጉዳቶችን በማህበረሰቡ ላይ እያደረሰ ነው ያሉት ዳይሬክተሯ፣ የተባበሩት መንግስታት በትግራይ ሰብአዊ መብቶችን የመከላከልና ህዝቡ የሚያስፈልገውን ድጋፍ እንዲደርሰው የማድረግ ኃላፊነቱን አልተወጣም ብለዋል።
We have continued to raise concerns about the fact that whether it's the African Union Peace and Security Council or the UN Security Council have failed again and again to include Ethiopia officially on their agenda. I mean, these are the two bodies that should be prioritizing peace and security in Ethiopia, and that has not been the case. And so there has been again and again, I would say, a failure.
ከአካባቢው መረጃ እንዳይወጣ መደረጉ፣ ጋዜጠኞችና የሰብአዊ አገልግሎት አቅራቢ ድርጅቶች ወደ ቦታው እንዳይገቡ መከልከል ሁኔታውን እንዳባባሰውም አብራርተዋል።
There is very little international humanitarian presence in this area. And this has also contributed to the lack of information coming out. As we know, journalists who have tried to report on events throughout the conflict areas have faced a very, very difficult context. So one is the reality in this conflict area, which has deliberately been made so difficult for real-time reporting.
አምነስቲ ኢንተርናሽናል የኢትዮጵያ ሰብአዊ መብቶች ኮሚሽንን ተቃወመ። አምነስቲ ኢንተርናሽናል የተቃወመው ኢሰመኮ አስቀድሜ ያወጣሁት ሪፖርት አሁን በአምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ጥምር ሪፖርት ከቀረበው ግኝት ጋር ተመሳሳይ ነው ማለቱን ተከትሎ ነው። በአምነስቲ ኢንተርናሽናል የምስራቅ አፍሪካ አጥኚ አቶ ፍስሐ ተክሌ በትዊተር ገጻቸው በሰጡት ምላሽ ይህ ትክክል አይደለም፣ የአንዳንድ የቋንቋ ልዩነት ብቻ ሳይሆን በግኝቶቻችን መካከል መሰረታዊ ልዩነቶች አለ በማለት የትግራይ ተወላጆችን ከዞኑ ለማጽዳት ያልተቋረጠና የተቀናጀ የመብት ረገጣ ሲካሄድ እንደነበር በመረጃችን ግልጽ አድርገናልን ብለዋል። አቶ ፍስሐ አክለውም የኢትዮጵያ ሰብአዊ መብቶች ኮሚሽን በግኝቱ የአማራ ባለስልጣናትና የጸጥታ ኃይሎቹ በትግራይ ተወላጆች ላይ ስለፈጸሙት ጥሰቶችና የማሸበር ስልቶች፣ የአማራ ጸጥታ ኃይሎች በምዕራብ ትግራይ በሚገኙ ሴቶችና ታዳጊዎች ላይ የፈጸሙትን የቡድን ደፈራ፣ የወሲብ ባርነትና ሌሎች የጾታዊ ጥቃቶችን አላካተተም በማለት ስለሆነም ሪፖርቶቹ ተመሳሳይ ናቸው መባሉ አግባብ እንዳልሆነ አመላክተዋል። ውድ የርዕዮት ሚዲያ ተከታታዮች፣ ዜናዎቻችን ይህንን ይመስሉ ነበር። ስላዳመጣችሁን እናመሰግናለን። ሰላም።